ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት። ምንጊዜም ቢሆን በዚህ ቻናል ላይ የጤና ነክ ትምህርታዊ መረጃዎችን እንዲሁም ደግሞ በቀላል መንገድ ስነ ውበታችሁ የምትጠብቁባቸውን ዘዴዎች በየቀኑ በስፋት የምለቅበት ቻናል ላይ ነው። Subscribe በማድረግ ተቀላቀሉ። እንዲሁም አዳዲስ ቪዲዮ እንዲደርሳችሁ ለብዙ ሰዎች share፣ like እያደረጋችሁ አጋሩ። በዛሬው ቪዲዮ ላይ ደግሞ የምንመለከተው የኩላሊት በሽታ የመጀመሪያ አምስት ምልክቶችን በስፋት አጠር አድርጌ ማብራራላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የኩላሊት በሽታ እጅግ በጣም አሁን ላይ እየተስፋፋ ያለ አደገኛ ህመም ነው። የኩላሊት በሽታ ገዳይ ከሚባሉ በሽታዎች ውስጥ አንዱ ነው። ታዲያ የኩላሊት በሽታ የመጀመሪያ ምልክቶቹ የአረፋ ሽንት፣ ድካም እንዲሁም ደግሞ እብጠትን ያስከትላል። ብዙ ሰዎች እንግዲህ በሽታው ኖሮባቸው በመጀመሪያዎቹ ወራቶች እንዲሁም ደግሞ በመጀመሪያዎቹ ቀናቶች ኩላሊታቸው እንደተጠቃ እንዲሁም ደግሞ በበሽታ እንደተያዘ ብዙዎቻቸው አይረዱትም። ታዲያ ኩላሊት ጤናን ለመጠበቅ ወሳኝ ሚና የሚጫወት አካላችን ሲሆን ዋና ተግባሩም ከደማችን ውስጥ ተጨማሪ ፈሳሾችን፣ ቆሻሻዎችን እና መርዞችን ማጣራት ነው። የኩላሊት በሽታ የሚከሰተው ኩላሊቶቻችን ሲጎዱ እናም ደም በትክክል ማጣራት በማይችሉበት ጊዜ ነው። ይህ ቀስ በቀስ በሰውነት ውስጥ ፈሳሽና መርዛማ ነገሮች እንዲከማች ያደርጋል። ማለትም ኩላሊት ፈሳሽንና መርዛማ ነገርን ከሚያጣራ ነገር አንዱ ሲሆን ኩላሊታችን በሚጠቃ ጊዜ እንግዲህ እነዚህ መርዛማ ነገሮችን ሰውነታችን አያጣራም ማለት ነው። በዚህም አማካኝነት እንደ የደም ግፊት፣ የልብ ህመምና ስትሮክ ያሉ የጤና ችግሮች ያስከትላል። በመጀመሪያዎቹ ደረጃዎች ላይ የኩላሊት በሽታ ብዙውን ጊዜ ምንም አይነት ምልክት አያመጣም፣ እንዲሁም ደግሞ አያሳያችሁም። ያለ ቅድመ ምርመራ ወይም ሕክምና ሳታደርጉ በሽታው እያለባችሁ የኩላሊት ህመም ሊባባስ ይችላል። ታዲያ በዚህ ጊዜ እንደ አረፋ ሽንት፣ እብጠትና ድካም ያሉ ምልክቶች በላያችሁ ላይ ታስተውላላችሁ። በዚህ ቪዲዮ ላይ የኩላሊት በሽታ የመጀመሪያና በሽታው እየባሰ ሲሄድ የሚከሰቱ ምልክቶችና እንዲሁም ደግሞ ሕክምና መቼ ማድረግ አለባችሁ የሚለውን በስፋት የምናይ ይሆናል ማለት ነው። ታዲያ የኩላሊት በሽታ እጅግ በጣም ጥንቃቄ ልታደርጉ ማለትም በመጀመሪያዎቹ ወራቶች እንዲሁም ደግሞ ቀናቶች ላይ ፈጽሞ ምልክቶቹን አታዩም። ነገር ግን በዚህ ቪዲዮ ላይ የምነግራችሁን አምስት ምልክቶች በሰውነታችሁ ላይ እየተመለከታችሁ ከሆነ እጅግ በጣም ኩላሊታችሁ እንደተጠቃና እንዲሁም ደግሞ ጥንቃቄ ማድረግ ሕክምናው ማድረግ እንዳለባችሁ የሚጠቁሙ ምልክቶች ስለሆኑ እንግዲህ እነዚህ ምልክቶች አሁን በስፋት አምስቱን እዘረዝርላችኋለሁ ማለት ነው። አንደኛና የመጀመሪያው የትንፋሽ እጥረት ያጋጥማል። አንዳንድ ሰዎች በጣም የከፋ የኩላሊት በሽታ ምልክቶች ያሏቸው የትንፋሽ ማጠር ያጋጥሟቸዋል። ታዲያ ይህ በአካል ብቃት እንቅስቃሴ ወቅት ሊከሰትና የዕለት ተዕለት እንቅስቃሴ ሊከብዳችሁ ይችላል ማለት ነው። ማለትም እንግዲህ ከዚህ በፊት እንቅስቃሴ በምታደርጉ ጊዜ፣ በምትሰሩ ጊዜ የትንፋሽ እጥረት የማያጋጥማችሁ ከሆነ እናም አሁን በሰውነታችሁ ላይ እየተመለከታችሁ ከሆነ የኩላሊት በሽታ የመጀመሪያ ምልክት ሊሆን ይችላል ማለት ነው። ሁለተኛ ምልክቱ ደግሞ የአጥንትና የመገጣጠሚያ ህመም ነው። ከፍተኛ የኩላሊት በሽታ ያለባቸው ሰዎች የአጥንት ወይም የመገጣጠሚያ ህመም ሊሰማቸው ይችላል። ኩላሊቶች ለአጥንት ጤና ጠቃሚ የሆኑ ማዕድናትና ሆርሞኖችን የማጣራትና የመጠበቅ ኃላፊነት ስላለባቸው ኩላሊታችን በሚጎዳ ጊዜ የመገጣጠሚያ እንዲሁም ደግሞ በአጠቃላይ የአጥንት ችግር እንዲሁም ደግሞ ህመም ሊሰማን ይችላል። ሶስተኛ፣ የቆዳ ማሳከክ በሰውነታችሁ ላይ ታስተውላላችሁ። ደምን ከማጣራት በተጨማሪ ኩላሊቶቻችን የአጥንት ጤንነትና በደማችን ውስጥ ያለውን ትክክለኛ የማዕድናት እንዲሁም የቫይታሚን መጠንን ለመጨመር ይረዳል። የቆዳ ማሳከክ ከከፍተኛ የኩላሊት በሽታ ጋር የሚያያዝ ችግር ሊሆን ስለሚችል ቆዳችሁ እያሳከካችሁ ከተቸገራችሁ የኩላሊት በሽታ አንዱ ምልክት ሊሆን ይችላል። አራተኛ፣ ከፍተኛ ድካም እንዲሰማችሁ ያደርጋል። የኩላሊት በሽታ ድካም እንዲሰማችሁ ሊያደርግ ይችላል። ታዲያ ከኩላሊት በሽታ ጋር ተያይዞ የሚመጣ ችግር የደም ማነስ ችግር ሲሆን ይህም ድካምን ያስከትላል። በብዛት እንግዲህ የደም ማነስ ያለባቸው ሰዎች የድካም ስሜት፣ እንቅልፍ እንቅልፍ የማለት ስሜት ይሰማቸዋል። በዚህም አማካኝነት እንግዲህ የኩላሊት በሽታ በሚኖር ጊዜ የደም ማነስ እጥረት በውስጣችን እንዲፈጠር ያደርጋል። በዚህም አማካኝነት ከፍተኛ ድካም ሊሰማችሁ ይችላል። አምስተኛና የመጨረሻው የአረፋ ሽንት። ከኩላሊት በሽታ ምልክቶች አንዱ እና እጅግ በጣም ብዙ ሰዎች ላይ የሚስተዋለው የሽንት ቀለም መቀየርና አረፋ ሽንት ነው።
ኩላሊት በሽታ በመጀመሪያዎቹ ቀናቶች እንዲሁም ወራቶች የማያቋርጥ በሽንት ውስጥ ያለ አረፋ፣ ከተለመደው ሽንት የተለየ color ማስተዋል እንዲሁም ደግሞ ትላልቅ አረፋዎች በፍጥነት ከሽንታችሁ ጋር ይወጣሉ። ይህም ምልክት ሽንታችሁን በምትሸኑ ጊዜ ከፍተኛ አረፋ ካያችሁ የኩላሊት በሽታ የመጀመሪያዎቹ ዋናና ጠቋሚ ምልክቶች ስለሆኑ ልብ ማለት እንዲሁም ደግሞ ማስተዋል ያስፈልጋል ማለት ነው። ታዲያ በዚህ ቪዲዮ ላይ ኩላሊት እንዳጠቃን የምንመለከትባቸው የመጀመሪያዎቹ አምስት ጠቋሚ ምልክቶችን በስፋት ነግሬያችኋለሁ። እነዚህ ምልክቶች በሰውነታችሁ ላይ አስተውላችሁ ከሆነ እንዲሁም ደግሞ ተመልክታችሁ ከሆነ ቀጥታ ሕክምና ማድረግ ይኖርባችኋል ማለት ነው። ምክንያቱም ኩላሊታችሁ በበሽታ እንደተጠቃና የኩላሊት ህመም እንዳለባችሁ የሚጠቁሙ አምስት ምልክቶች ስለሆኑ እነዚህ ምልክቶች ካያችሁ ወደ ሕክምና መሄድ እጅግ በጣም አስፈላጊ ነው። እነዚህ ምልክቶች አስተውላችሁ ደግሞ ዝም ማለት የለባችሁ። ምክንያቱም የኩላሊት ህመም ጊዜ በሄደ ቁጥር ከፍ እያለና እየተባባሰ ስለሚመጣ ችላ ማለት የለባችሁ ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አጋሩ። እንዲሁም subscribe ማድረግ የደወል ምልክቷን መጫን አትርሱ። በዚህ ቪዲዮ ላይ ደግሞ የምትጠይቁት ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል። ከኔ ጋር በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።